ቅዱስ ቅዱስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን እየተባላችሁ አንድም እየተሰኛችሁ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች እንደምን ሰነበታችሁ? እንደምን እዚህ ሰዓት ደረሳችሁ? እዚህ ቀን እዚህ ሰዓት ላደረሰን ለልዑል እግዚአብሔር ስሙ እየተመሰገነ ይሁን። እንግዲህ ውድ አድማጮቻችን ለዛሬ ደግሞ አንድ ርዕስ ይዘን መጥተናል። በዚያ ርዕስ ላይ ሀሳብ አስተያየት እንሰጣጣባለን ማለት ነው። እንግዲህ እናንተም እንደተለመደው የ YouTube channel እና የቴሌግራም ቻናላችን ላይ እየገባችሁ ሀሳብ አስተያየት ይህንን ብታነሱልን ይህንን ብትሉን እያላችሁ ከስር comment ላይ እንድትጽፉልን በእግዚአብሔር ስም እንጠይቃለን ማለት ነው። እንግዲህ ለዛሬ ይዘንላችሁ የመጣነው የመወያያ ርዕስ መጠጥ ኃጢአት ነው ወይ በሚል ይሆናል ማለት ነው። እንግዲህ የዚህ መጠጥ ኃጢአት ነው ወይ በሚለው ርዕስ ላይ እናወራለን፣ ሀሳብ እንሰጣጣባታለን ማለት ነው። እንግዲህ አንድ ወንድማችን ግራ ገብቶት ይህንን ጥያቄ ልኮልናል ማለት ነው። መጠጥ ካልጠጣ እያሉ ብዙ ጓደኞቼ ያስቸግሩኛል። እኔ ግን መጠጥ መጠጣት ኃጢአት መሆኑን ደጋግሜ ነገርኳቸው። እነርሱ መጠጥ ኃጢአት አይደለም ብለው ይከራከሩኛል። ለመሆኑ ማናችንን ልክ ብሎ ይህ ወንድማችን ጥያቄ ልኮልናል ማለት ነው። ይሄ ጥያቄውን እንግዲህ ወንድማችን ግራ ቢገባው ለእኛ ሀሳብ እንድንሰጠው ልኮልናል። እኛም እንግዲህ ይህን በዚህ ርዕስ ላይ ብዙ ሀሳብ ብዙ መጽሐፍቶችን አገላብጠን መልስ እንሰጠዋለን። እንግዲህ እናንተም የእናንተን ሀሳብ ለእኛ እንድትልኩልን በውስጥ መስመርም ቴሌግራም እና YouTube channel ላይ comment ላይ ብትጽፉልን እሱን እያወጣን ለወንድማችን እናደርሳለን ማለት ነው። አንድ ወንድማችን ይህንን ብሎልናል ማለት ነው። ከዚህ ላይ ሁላችንም ልናስተውል የሚገባን አንድ ነገር አለ። ይህም ጥቅስ እየጠቀሱ ኃጢአት ነው አይደለም የሚለው ክርክር ወይም እንካ ሰላምታ ምንም አይጠቅምም። ይህንን ከተገነዘብን በኋላ አንድ ነገር እንመልከት። ከመጠጥ በስተጀርባ የሚመጣውን ጉድ ችግር እንመለከታለን። ጉድና ጅራት ከኋላ ነው እንዲሉ አበው ብሎ ይህንን ታሪክ ለእኛ ለዚህ ለወንድማችን ምን ብሎልናል? ልኮልናል ማለት ነው። ሲቀጥል ይሄ ወንድማችን እንኳን እኛ ደካሞቹ ከቁጥር የማንገባ ቀርቶ በመንፈሳዊ ሕይወት ታላላቅ የሚባሉ ሰዎች በመጠጥ ምክንያት ሲወድቁ ታይተዋል። ከዚህ ላይ እግዚአብሔር ያልከሰሳቸውን መክሰስ ባይገባንም ለአብነት ግን እንጠቀምባቸዋለን። እየጠቀስን የእነሱን ታሪክ ለእኛ ለትምህርት እንጠቀምበታለን ብሎ ይሄ ወንድማችን አንድ ታሪክ አካፍሎናል ማለት ነው። እንግዲህ ይህ ታሪክ ማለት ኦሪት ዘፍጥረት ምዕራፍ 19 ከቁጥር 33 እስከ 35 ያለውን ታሪክ ለዚህ ለወንድማችን እንዲማርበት ብሎ ልኮልናል ማለት ነው። እንግዲህ አባታችን ኖህ ከጥፋት በኋላ የወይን ጠጅ ጠጥቶ በመስከሩ ራሱን ስቶ ራቁቱን ተዘርግቶ የወደቀበት ጊዜ ነበረ። ይህንንም ጊዜ እንኳን እነገሌ ሰክሯል ብለን ምንም አለበት ምን አለበት እያልን ራሳችንን እንድንጠቅሳቸው ሳይሆን ከእነርሱ ተምረን አቅማችንን አውቀን ራሳችንን እንድንጠብቅ ነው ብሎ ወንድማችን እንግዲህ እነሱ ሰክሯልና እኛም መስከር አለብን ሳይሆን ከእነሱ ትምህርት ተምረን እኛም ራሳችንን ከስህተት መጠበቅ እንዳለብን ይነግረናል ማለት ነው። ምናልባት ከመጠን አናልፍም፣ በመጠን እጠጣለሁ እንል ይሆናል። ነገር ግን በመጠን እንጠጣ ዘንድ ራሳችን የገዛን ሰዎች ነን ብለን ጥያቄ ለራሳችን መጠየቅ አለብን ማለት ነው። ምክንያቱም ራሳችንን ካልገዛን መስከራችን ስለማይቀር፣ ራሳችንን አለመግዛት ደግሞ የሚያጋልጠው ለስካር ብቻ ሳይሆን ለዝሙት፣ ለተቀሩት የኃጢአት አይነቶች ናቸው ማለት ነው። ስለዚህ ብዙ ነገሮች ብዙ ኃጢአቶችን ስካር ያስከትላል ማለት ነው። የማይሆን ቦታ እንገኛለን፣ የማንፈልገውን ነገር እንሰራለን ብለን ሳይሆን ያ ስካራችን ወደማንፈልገው ነገር እየገፋፋ ይወስደናል ማለት ነው። ስለዚህ የልቦናችንን ወገብ አቅንተን በመጠን ኑሯችንን ኢየሱስ ክርስቶስ ሲገልጠው የምታገኙትን ጸጋ ተስፋ አድርጉ ብሎ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ላይ ለእኛ ለልጆቹ ምክርን መክሮናል ማለት ነው። ምን ይላል ይሄ? ወገባችሁን ታጥቃችሁና በመጠን ኑሩ፣ ኢየሱስ ክርስቶስ ሲገልጠው የምታገኙት ጸጋ ተስፋ አድርጉ ብሎ ቅዱስ ጴጥሮስ በመልእክቱ እንደላከልን ማለት ነው። እንደተባለው በመጠን ለመኖር ግድ ራሳችን መግዛት ያስፈልገናል። ራስን መግዛት የመንፈስ ፍሬዎች ነው። ከመንፈስ ፍሬዎች ውስጥም ይመደባል ብሎ ቅዱስ ጳውሎስ ለገላትያ ሰዎች በጻፈላቸው መልእክቱ ላይ በምዕራፍ 5 ከቁጥር 23 ላይ እናገኛለን ማለት ነው። ስለዚህ አንተም ሆንክ ጓደኛ የመጠጥን ጉዳይ አታንሱ፣ ስታነሱ ከሁለት አንፃር ብትመለከቱት ብሎ ይህ ወንድማችን እንግዲህ ከሁለት መንገድ እንድንመለከተው ሁለት ነገሮችን ልኮልናል ማለት ነው። መጠጥ ከማወቅ ራስን መግዛት ይላል የመጀመሪያው። ሁለተኛው ደግሞ የምንሰራው ስራ ለፈቃድ ስጋ አሳልፎ እንዳይሰጠን እና የድህነት ጉዟችንን እንዳያሰናክልብን ከምናደርገው ጥንቃቄ አንፃር ሊታይ ይገባል። ከእነዚህ ጋር የሚጋጭ ከሆነ ግን ምንድነው? ኃጢአት ነው። ከእግዚአብሔር መንግስት እንደሚለይ፣ ብዙ ነገሮችን እንደሚያስደርገን፣ እንኳን አይደለም ከፈጣሪ ጋር ከምን እንድንከራከረው፣ ከፈጣሪ ጋር ምን እንድንል ሰጣ ገባ ውስጥ እንድንገባ ያደርገናል ማለት ነው። አንዳንድ ጊዜ እንችላችኋለን ብለን የምናደርጋቸው ነገሮች እንችላለን ብለን ሄደን ሳንችል ቀርተን መጥተን ብዙ ነገሮች ውስጥ እንደምንገባ ማለት ነው። ስለዚህ ኃጢአት ብዙ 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 ነገሮችን ታሰራናለች። መጠጥ እንግዲህ እኛም በመጠጥ ተነሳስተን በመጠጥ ከሚሰሩ ኃጢአቶች ራሳችንን ጠብቀን የመንግስቱ ወራሾች ያደረገን ዘንድ የእግዚአብሔር መልካም ፈቃዱ ይሁንልን። እንግዲህ እንደዚህ እንደዛ እያልን ፕሮግራማችንን ወደ ማገባደዱ ደርሰናል። እንግዲህ እኛም ለዛሬ አዘጋጅተን ያመጣንላችሁ ፕሮግራም ይሄንን ይመስላል። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ወስብሐት ለእግዚአብሔር።
ቅዱስ።